Okay, last time adding mixed numbers ን እያየን ነበረ፣ ማለት ድብልቅ ቁጥሮችን መደመር። እስኪ ደግሞ ዛሬ ድብልቅ ቁጥሮችን መቀነስን እንይ። Subtracting mixed numbers, subtracting mixed numbers. ይህ ማለት በአማርኛ ድብልቅ ቁጥሮችን መቀነስ ማለት ነው። ድብልቅ ቁጥሮችን መቀነስ ማለት ነው። ዛሬ የምናየው ይህንን ይሆናል። Okay፣ አንደኛ ምሳሌ፣ በምሳሌ ነው የምንመለከተው። አንደኛ ምሳሌ እንዲህ ይላል ጥያቄው፣ 3 4/9 minus ይልና 1 7/9 ይላል። Okay፣ ይህንን እንዴት ነው የምንሰራው? Step one፣ የመጀመሪያው step ይህን ድብልቅ ቁጥር ወደ ህገወጥ ክፍልፋይ መለወጥ ነው። ይህንንም ድብልቅ ቁጥር ወደ ህገወጥ ክፍልፋይ መለወጥ። Okay፣ እንዴት ነው ድብልቅ ቁጥሮችን ወደ ህገወጥ ክፍልፋይ የምንለውጣቸው? ወይም mixed number ኦችን ወደ improper fraction የምንለውጣቸው እንዴት ነው? በጣም ቀላል ነው። 3 times 9 plus 4 እናደርጋለን መጀመሪያ። Okay, 3 times 9 plus 4፣ ከዛ over እናደርግና የታችኛዋ ቁጥር 9 አይደለች? በቃ 9 እናደርጋለን ማለት ነው እዚች ጋር። መልካም። ከዛ minus እናደርግና ይሄኛውንም በተመሳሳይ መንገድ እንሄድበታለን ማለት ነው። 1 times 9 plus 7 እናደርጋለን። 1 times 9 plus 7፣ ከዛስ over እናደርግና የታችኛዋ ቁጥር 9 አይደለች? Over 9 ማድረግ ማለት ነው። Simple, right? Yeah, okay። 3 ሲባዛ 9 ስንት ነው? 27, right? 27 plus 4 አለች አይደል? Plus 4 over እናደርግና 9። Okay፣ መልካም። Minus እናደርግና 1 times 9 9 plus 7, right? Over እናደርግና 9። መልካም። ከዛስ 27 plus 4 ስንት ነው? 31, right? Over 9። Then minus እናደርግና 9 plus 7 16, right? 16 over 9። Okay፣ የታችኛዎቹ ቁጥሮች፣ የሁለቱም fraction ኖች የታችኛዎቹ ቁጥሮች 9 አይደለች? Okay፣ እንደዛ ከሆነ ቀላል ነው በጣም። እንዲች እናደርግና ከስር 9ን አስቀምጠን ከዛ 31ን ሲቀነስ 16 ማድረግ ማለት ነው። 31 ሲቀነስ 16። የታችኛዎቹ ቁጥሮች አንድ አይነት ከሆኑ ነው እንደዚህ የምናደርገው። ከተለያዩ ግን ሌላ መንገድ ነው የምንጠቀመው። Okay፣ ስለዚህ የታችኛዋን ቁጥር 9 ያደረግናት፣ ከዛ 31 ሲቀነስ 16 አደረግን። Now 31 ሲቀነስ 16 ስንት ነው? 15, right? Over 9። ይኸው መልሳችሁ 15 over 9 ይሆናል ማለት ነው መልሳችን። ግልጽ ነው። Okay፣ በጣም ቀላል ነች አይደል? Yeah፣ የመጀመሪያው step ምንድን ነው? ድብልቅ ቁጥሮችን ወይም mixed number ኦችን ወደ improper fraction መለወጥ፣ ከዛ የለወጥነውን improper fraction ማስላት ማለት ነው። Okay፣ መልካም። ሁለተኛ ምሳሌ እናያ። ሁለተኛ ምሳሌ እስኪ እንመልከት። እንዲህ ይላል ጥያቄው፣ 5 1/4፣ 5 1 over 4 minus ይልና 2 3 over 5 ይላል ጥያቄው። ይህንን እንዴት ነው የምንሰራው? Okay፣ የመጀመሪያው step ምንድን ነው? Mixed number ኦችን ወደ improper fraction መለወጥ ወይም በአማርኛ ድብልቅ ቁጥሮችን ወደ ህገወጥ ክፍልፋይ መለወጥ ይኖርብናል። መልካም፣ እንዴት ነው የምናደርገው? 5 times 4 plus 1 እናደርጋለን መጀመሪያ አይደል? 5 times 4 plus 1። Okay፣ ከዛስ over እናደርግና 4 አይደለች ከስር ያለችው? ከስር 4 እንጠቀማለን ማለት ነው። Okay፣ መልካም። Minus እናደርግና ይችንም እንደዛው 2 times 5 plus 3 እናደርጋለን። 2 times 5 Plus three እናደርግና ከስር አምስት አይደል ያለችው? አምስትን ከስር መጻፍ አለቀ። Okay መልካም። Five times four ስንት ነው? 20, right? Plus one አይደል? Okay, over four ትሆናለች አይደለም እንዴ? ከዛ minus እናደርግና two times five 10፣ ከዛ plus three አለች፣ plus three over five ማለት ነው። ከዛ 20 plus one 21, right? Over four 21 አራተኛ ትመጣለች። Minus ከዛ 10 ሲደመር 3 13 over five። የመጀመሪያ ስራችንን ጨረስን። ድብልቅ ቁጥሮችን ወደ improper fraction ለወጥናቸው። ማለት ድብልቅ ቁጥር ማለት እንደምታስታውሱት ራሱን የቻለ ቁጥርና ህገኛ ክፍልፋይ ተደባልቀው ሲመጣ ድብልቅ ቁጥር እንለዋለን። ይሄ የምትመለከቱት ደግሞ ህገወጥ ክፍልፋይ ነው። ለምን? የላይኛው ከታችኛው ስለሚበልጥ ማለት ነው። ስለዚህ ያደረግነው ምንድን ነው? ድብልቅ ቁጥሮችን ወደ ህገወጥ ክፍልፋይ ለውጠናል። ይህ የመጀመሪያ ስራ ነው። ቀጥሎስ ምንድን ነው? ቀጥሎ ደግሞ ይህንን ማስላት ማለት ነው። እንዲህ ያለ ነገር ሲገጥምን እንዴት ነው የምንሰራው? ቀላሉ መንገድ criss cross ን መጠቀም ነው አይደል? እችን ከዚህ ጋር ማባዛት፣ እችንም ከዚህ ጋር ማባዛት፣ ከዛ over አድርገን እችን ከዚህ ጋር ማባዛት፣ simple። ስለዚህ መጀመሪያ እችንና እችን እናብዛ፣ 21 times 5, right። ከዛ minus አለች መሀል ላይ፣ እሷን እንዳትረሷት። Four times 13, right። Four times 13፣ ከዛ over እናደርግና four times five, four times five። Okay ስለዚህ 21 times five ስንት ነው? 65, right ነው፣ 105 I mean። 21 times five 105 ነው። Okay minus እናደርግና four times three 52 ነው አይደለም እንዴ? Over እናደርግና four times five ስንት ነው? 20, right። Okay መልካም። ስለዚህ 105 minus 52 ስንት ይመጣል? 53, right? Over 20 ማለት ነው። ይኸው ጨረሳችሁ፣ መልሳችሁ ይኸውና። ስለዚህ ያደረግነው ነገር ምንድን ነው? መጀመሪያ እነዚህን mixed number ኦች ወደ improper fraction ለወጥናቸው። ከዛ improper fraction ኑን criss cross አድርገን ይህንን ውጤት አመጣን። አለቀ። በጣም ቀላል ነው አይደል? ያ እየተለማመዳችሁት በመጣችሁ ቁጥር ደግሞ የበለጠ የበለጠ እንደሚቀላችሁ እርግጠኛ ነኝ። የምትለማመዱበትን አንድ ጥያቄ ልስጣችሁና የዛሬውን ፕሮግራማችንን እናጠናቅቃለን ማለት ነው እዚህ ላይ። Okay እንዲህ ይላል ጥያቄው፣ 2 6 over 8 minus ይልና 1 4 over 7 ይላል። የዚህ ጥያቄ መልሱ ምንድን ነው? ባሳየኋችሁ step ኦች ተጠቅማችሁ መልሱን ስሩና እስኪ comment ላይ መልሳችሁን አሳውቁኝ። Next time እስክንገናኝና ማባዛትን ደግሞ ድብልቅ ቁጥሮችን እየተጠቀምን እስከምናይ ድረስ ቻናሉን like፣ share እና subscribe እያደረጋችሁ ቆዩኝ። በተለይ ደግሞ ደጋግሜ እንደምነግራችሁ ልጆቻቸውን ማስረዳት እየፈለጉ የሚቸገሩ በርካታ ወላጆች አሉ። እነሱ እንዲደርሳቸው ቻናሉን like፣ share እና subscribe ማድረጋችሁን አትርሱ። Next time እስካገኛችሁ ድረስ ቸር ቆዩ።